ሁላችሁም ባላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው ቪዲዮ ሲጀምር እንዳያችሁት ጥፍር ላይ የሚወጣን የፈንገስ ኢንፌክሽን እንዴት ማከም እንችላለን የሚለውን ዛሬ አብረን እናያለን ማለት ነው። እንደዚህ አይነት ኢንፌክሽን ሲወጣ የፈንገስ ኢንፌክሽን ስለሆነ በተቻለ መጠን በፍጥነት ማከሙ የተሻለ ነው የሚሆነው፣ ሌላ ጥፍራችንም infected ሳይሆን ማለት ነው። ሕክምና በሁለት ከፍሎ ማየት ያስፈልጋል። አንደኛው ክሬም እና እንደ ናግላክ እንደ ጥፍር ቀለም የሚቀቡ ፈሳሾች አሉን ማለት ነው። ፋርማሲ ላይ ያለ prescription የምትገዟቸው ማለት ነው። ታብሌቶቹ ደግሞ ሐኪም ጋር ሄዶ በማጻፍ እንዲሁም ታብሌቶችን ከመውሰዳችሁ በፊት የጉበታችሁን ጤንነትን ማስመርመር አስፈላጊ ሊሆን ይችላል ማለት ነው። ታብሌቶቹ ከሚዋጡት ታብሌቶች ከሚቀቡት ክሬሞች የተሻለ effective እና ውጤታማ ናቸው። ችግሩ ያለው ሌላ መድኃኒት የምትወስዱ ከሆነ ከብዙ መድኃኒቶች ጋር ይጋጫሉ። ምክንያቱም cytochrome P450 የሚባለውን ጉበታችን ላይ ያለ enzyme affect ስለሚያደርግ ማለት ነው። ስለዚህ የ prescription መድኃኒት የሚዋጡትን መድኃኒቶች እንደ የመጀመሪያ አማራጭ ሳይሆን የመጀመሪያ አማራጭ ክሬሞቹን መጠቀም ይሆናል ማለት ነው። ስለዚህ ዛሬ ሶስት product ይዤላችሁ መጥቻለሁ። እነዚህም product ኦች specially እንደ ጥፍር ቀለም የምትቀቧቸውን ይሄኛውና ታች ያለው ሉሴራሉን ቢያንስ ከ3 እስከ 6 ወር መቀባት ያስፈልጋል ማለት ነው። ስለዚህ ይሄኛው ciclopirox የሚባል 8% የያዘ መድኃኒት ነው። በየቀኑ ጥፍራችሁን እየሞረዳችሁ መቀባት ይኖርባችኋል ማለት ነው። ይሄኛው ደግሞ Canesten Extra ይባላል። 40% ዩሪያ እና 1% bifonazole የሚባል antifungal active ingredient አለው። ስለዚህ በዚህ መድኃኒትም በየቀኑ ማታ ማታ ጥፍራችሁን እየሞረዳችሁ መቀባት ያስፈልጋል። ቢያንስ ለ3 ሳምንት መቀባት ይኖርብናል ማለት ነው። ይሄኛው ደግሞ Loceryl 50 ሚሊግራም amorolfine የሚባል antifungal መድኃኒት ነው። ይሄም በሳምንት አንዴ ጥፍራችሁን በመቀባት እንደ ጥፍር ቀለም ቢያንስ ከ3 እስከ 6 ወር ረዘም ላለ ጊዜ መቀባት ይኖርባችኋል ማለት ነው። ስለዚህ እነዚህ መድኃኒቶች ሞክራችሁ የማይሻላችሁ ከሆነ ወይም ፈንገሱ ተመልሶ የሚመጣ ከሆነ ሐኪም ጋር በመሄድ ወይ ጥፍሩ ተነቅሎ ተጨማሪም የሚዋጡ ታብሌቶችን ማሳዘዝ ትችላላችሁ ማለት ነው። አንዳንዴ በዚህኛው ጀምራችሁ በዩሪያው ጀምራችሁ 40% ዩሪያ ስላለው ጥፍራችሁን በጣም soft ያደርገዋል። መድኃኒቱ በቀላሉ ጥፍርን አልፎ ወደ ፈንገሱ መሄድ ይችላል ማለት ነው። በዚህ ጀምራችሁ በዚህ